እንዲህ እያልን ወደ መጨረሻው ሰዓታችን ላይ ደርሰናል። አሁን ደግሞ ከዛ በፊት ነፃነት አየለ ላያገባኝ በሚለው መጠሪያ ሙዚቃ የምናቃት፣ እጅግ በጣም የምናከብራት የምንወዳት አጠገባችን አለች።
አዎ፣ ዘርፈ ብዙ ነው መቼም። በቲያትሩ ጀምራ ያወጣቻቸው አልበምና ነጠላ ሙዚቃዎች ከሰው ልብ አይጠፉም። ጠፋ ብላ ለ10 ዓመት ያህል ከውጭ ሀገር መታለች። ዲያስፖራ ናት አሁን ነጽ። እንኳን ደህና መጣሽ ነጽዬ፣
ዲያስፖራ ሙዚቀኛ
እንኳን ደህና ቆያችሁ መቅዲ።
እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ
እንኳን ደህና ቆያችሁ።
ወደ ትውልድ ሀገርሽ። እንዴት ነው ስሜቱ?
በጣም ደስ ይላል ዳንዬ፣ በጣም ደስ ብሎኛል።
ደስ ይላል።
ናፍቆኛል አገሬ።
ነፂ እንግዲህ በልጅነት ቲያትር ቤት ነበርሽ። ዳኒ እንደውም ይሄን ያወራል በደምብ። ቲያትር ቤት ነበርሽ፣ ከዛ በኋላ ወደ ሙዚቃው መጣሽ። እንዴት ነበር እስቲ የዛሬ ረጅም ዓመታት ወደ ኋላ እንውሰድሽ። እንዴት ጀመርሽ ሙዚቃ?
እውነት ነው መቅድዬ። እንግዲህ እኔ ወደዚህ ሙያ የተቀላቀልኩት መጀመሪያው በቲያትር ነው። የመጨረሻ የተስፋዬ ሲማ የቲያትር ተማሪ ነኝ።
ተማሪ የመጨረሻው ባች
የመጨረሻው batch እንደውም ከአስታውሳለሁ ትምህርት ቤት ወደ ቅድስተ ማርያም አካባቢ ነው ባለሳሳት፣ ጊዜው ቆይቷል። ያው እንግዲህ
ዝነኛ ተወዳጅ አክተሮች ሁሉ ከእናንተ ጋር አብረው ይማሩ ነበር።
አዎ ቢኒያም ወርቁ፣ ግሩም፣ ያው ከነሱ ጋር የቲያትር ኮርስ የመጨረሻውን የቲያትር ኮርስ ሰጥቶ ነው እንደውም ተስፋዬ ሲማ ወደ አሜሪካን የሄደው።
ግሩም ኤርሚያስ፣ አዎ ተስፋዬ ሲማ
ከዛ ነው እንግዲህ የኔ ወደዚህ ሙያ የገባሁበት። እንደውም እዛ በምሰራበት ሰዓት ተስፋዬ ሲማ አንቺ በጣም ነው ድምፅሽ የሚያምረው፣ ዘፋኝ ነው የምትሆኙ ይለኝ ነበር። እዛ እየሰራው የቲያትር ምረቃ ለማቅረብ ሙዚቀኞችም አሉ። የናፒ ባንድ ታዬ የሚባል ባንድ ነበረ። እዛ ቲያትር rehearse በምናደርግበት ሰዓት ሙዚቀኞቹ ሲጫወቱ ያው አይቼ እስቲ አንድ ልሞክር ብዬ ነው እንግዲህ ያው ሞከሩኝ፣ ወደዱት ድምፄን። አንቺማ ሙዚቃ ማቅረብ አለብሽ ብለው የቲያትር የመጨረሻው ምረቃ ላይ ቲያትርም አቀረብኩ፣ ሙዚቃም አቀረብኩ ማለት ነው። በቃ የተለየ ፍላጎት ያለኝ ወደ ሙዚቃው ነው። ያው አጋጣሚውን ሳገኝ ቀጥ ብዬ ነው በቃ እርግፍ አድርጌ ቲያትሩን ወደ ሙዚቃ ነው የገባሁት። ከዛ በመቀጠል ሙዚቃ እንግዲህ እንዴት እንደምሰራ እንዴት መለወጥ እንዳለብኝ ማስታወቂያዎቹንም ምኖቹንም ሳይ ለመጀመሪያ ጊዜ በሜጋ አምፊ የተዘጋጀ የሙዚቃ ውድድር ከነጸደንያ ገብረ ማርቆስ ጋር ሌሎቹም አንድ ላይ እዛ ውድድር ላይ ቀረብኩኝ። አዩት፣ በጣም እች ልጅ ብንይዛት ትለወጣለች ብለው እዛ ተቀጠርኩ ማለት ነው። እዛ በተለያየ stage ላይ እየሰራሁኝ ራሴን እያሻሻልኩ ከዛ ደግሞ እንደገና ወደ መዘጋጃ ቤት ሄድኩኝ። እዛ ደግሞ ከውቢት ባንድ ጋር
ውቢት ማን ይታወቅ ነበር በዛ ጊዜ።
አዎ አንድ 2 ዓመት እዛ ሰራው ማለት ነው።
አዎ።
ከዛ በኋላ ነው እንግዲህ ድምፄን በደንብ አድርጌ ከገራሁት በኋላ ላያገባኝ የሚለውን አልበሜን ለአድናቂዎች ያቀረብኩ ማለት ነው።
አዎ፣ ስትመጪ በአዲስ ሙዚቃ በላያገባኝ ነው።
አዎ ላያገባኝ እውነት ነው።
በሰዓቱ በጣም ተወዳጅ ሙዚቃ ነበረ። መድረክ አያያዝ በጣም ትችያለሽ። የነበረው ፖስተር የተለጠፈው ነገር ሁሉ በቃ ከተማውን አጥለቅልቆት ነበር። እንዴት ታሰበ ላያገባኝ?
በእውነት ላያገባኝ አልበሜ ብዙን ሰው ነው ግራ ያጋባው።
በእነማን ተሰራ?
ያው ላያገባኝ ሲል በሰው ጉዳይ ይመስላል አይደል? ግን በሰው ጉዳይ
እኔ ግን አይገርምም ወደ ወንድ ይሄ ለትዳር
ሁለት ፍቺ ነው እኮ።
ላያገባኝ ይመስላል አይደል? ግን ላያገባኝ ነው። ያው ላያገባኝ ጊዜን አልፍቶ አድክሞኝ ድንገት ሄዶባት ነው እንግዲህ ይሄ ስሜቱ ሀሳቡ ያው እውነተኛ ታሪክም ነው።
በሰው ጉዳይ ሀሳቡ እንደዛ ነው።
ያው ለአማኑኤል ይልማ ነው እውነተኛውን ታሪክ ስነግረው ነው ይሄንን ግጥሙንም ዜማውንም የሰራልኝ።
የአንቺ ታሪክ ነው ነዚህ
አይደለም የኔ ታሪክ አይደለም፣
እውነተኛ ታሪክ ነው።
አስነግረው ማለት
የማውቀው እውነተኛ ታሪክ ያው ሀሳብ እስቲ የሆነ ሀሳብ ካለሽ እስቲ ንገሪኝ ደስ ያለሽን ብሎኝ ነው። እንደውም የሆነ የማውቀው ታሪክ አለ ብዬ ነግሬው ነው። ከዛ በጣም አሪፍ አድርጎ ቆንጆ ግጥም ዜማ አድርጎ ሰራልኝ። እኔም በጣም ወደድኩት። የአልበሜ መጠሪያ ሆነ ማለት ነው። በዚህ አጋጣሚ ግን አልበሜ ሲሰራ ሙሉውን ስራ produce በማድረግ የቀድሞ ባለቤቴ ሳክስፎን መልኬ ገብረ ክርስቶስ ዋናውን ሚና ይጫወታል። ነፍሱን ይማረው።
የልጅሽ አባት ነው።
አዎ አዎ፣
ነፍሱን ይማራው።
ነፍስ ይማር።
እዛ ያው አልበሜ የተለያዩ በጣም አገራችን ላይ አሉ የተባሉት እነ ሞገስ ሁሉም ያው ብዙ አርቲስቶች የተሳተፉበት አልበሜን አጣወጣው ማለት ነው።
የዛሬ ስንት ዓመት? 15 ዓመት በጣም ተወዳጅ ነበር።
15 ዓመት። እውነት ነው።
ብዙ ቦታዎች ላይ አንቺም ትልልቅ መድረኮች ከብዙ ድምፃውያን ጋር አብረሽ ተጫወትሽ። ከዛ ድንገት ወጣሽ ከሀገር።
አዎ፣ ከዛ
ምንድን ነበረ አካሄዱ?
ክለብ ከፈትኩኝ። ያው በ partner እየሆንኩኝ የተለያየ ቦታ ክለብ ከፈትኩ በራሴ፣ ኮንሰርቶች ሰራሁኝ። ከዛ በኋላ ነው እንግዲህ የኮንሰርት ዝግጅት ለማቅረብ በካናዳ ሀገር ሄድኩ ማለት ነው።
ጥያቄ መጣ።
አዎ፣ በ2015 በፈረንጆቹ አዲስ ዓመት።
ከነማን ጋር ነበር ያኔ? እንግዲህ ያኔ አልበም ስራ ሰርቶ ወይም ሙዚቃ ሰርቶ በተለይ እንደዚህ አውሮፓ ሀገራት መሄድ በጣም ብርቅ የነበረበት ጊዜ ነው። እውነት ለመናገር የባለቤትሽ ማስተዋጽኦ ነበር።
እውነት ነው።
ከሙዚቃውን ባሻገር ምን ነበር? እስኪ ታሪኩን አስታውሽ።
ከአልበሜ በኋላ ያው እንግዲህ የተለያዩ ክለቦችም አሉኝ፣ ጥሩ ኮንሰርቶችም ሀገሬ ላይ አቅርቤ ያለሁኝ ከነመቤት ሙሉ ባንድ ሆነን ነው። እመቤት በድምፃዊ እኔም በድምፃዊ አንድ ላይ በ group ነው የሄድነው። እዛ እንግዲህ ጥሩ ዝግጅት አቀረብን። በዛው እንግዲህ መልከት መልከት ስል ያው ሀገሩን ደግሞ እስቲ
ወደድሽ?
እዚህ ላሳለ
እዚያ ያሉትን ደግሞ እስቲ አድናቂዎቼ ለምን አላዝናናም ብዬ እንግዲህ እዛው አደረኩ ኑሮዬን። ያው ልጆችም አሉኝ፣
ስንት ልጆች አሉሽ?
ሁለት ልጆች አሉኝ፣ ፍጹም፣ ኢዛና። ያው ልጆቼንም ለማሳደግ እዛ ምቹ ሆኖ አገኘሁት። እዛው ቀረው ማለት ነው እንግዲህ።
አይከብድም ግን ሲወጣ ማለት ሀገር ጥሎ ሲወጣ ሙያው ያለው እዚህ ነው።
ያው አገርህ ላይ ነው ሁሉ ነገር ደስ የሚልህ የሚመችህ። ግን ደግሞ ልጆች ሲኖሩህ ለልጆች ለማሳደግ ያው ብቻዬን ነኝ፣ single mom ነኝ። ያው ትንሽ አቅምም ያለውም ነገር እዛ የተሻለ ሆኖ ስላገኘሁት ያው ሙያዬን በእርግጥ እዚህ ሀገር ላይ እንደምሰራው ላልሰራ እችላለሁ። ግን ያው ተመልሼው መጥቼ እንደዚህ ይሄን አጋጣሚ ይኸው አግኝቼ እንግዲህ እየተንቀሳቀስኩኝ ነው።
በዛም ሁሉ ውጣ ውረድ ውስጥ ስኬቶች ነበሩ። ስለዚህ ተሳክቶ ደግሞ አሁን ትልቅ ነገር ይዘሽ ለሕዝብሽ መጥተሻል።
አሁን ደግሞ እውነት ነው። አዎ፣ ያው ከ10 ዓመት በኋላ
እንዴት ነው? ምን
10 ዓመት በጣም ረጅም ነው።
10 ዓመት፣ አዎ፣ ከ10 ዓመት በኋላ ያው እዛም ሆኜ ያው ሙዚቃዬን እሰራለሁ በሳምንት ሁለቴ።
አዎ
ከዚህም ሲሄድ ከዚህ ወደ ካናዳ ለኮንሰርቱ በሚሄድበት ሰዓት ራሱ master ኤን የሁለተኛ ነው sample ኤን ይዤ ነው የሄድኩት። የሁለተኛ አልበሜን ዝግጅት በማዘጋጀት ላይ ነበርኩኝ። እዛም እያጠናሁኝ ነው። አሁን ከ10 ዓመት በኋላ እንግዲህ አዳዲስ ሶስት ስራዎቼን ለአድናቂዎቼ ለማቅረብ እንግዲህ አንደኛውን ያው በኢቢኤስ ቻናል ላይ ቅድም ያያችሁትን ይዘን ቀርበናል ማለት ነው።
መርቀናል።
በጣም ደስ ይላል።
ሶስቱን እንግዲህ ከዚህ በኋላ ስራዎቼን በራሴ የዩቲዩብ ቻናል በነፃነት በራሴ የዩቲዩብ ቻናል ላይ ነው ማለት የሚለቀቀው።
በጣም ደስ ይላል። ያው ለጥበቡ መሰጠት ይመስለኛል። ምክንያቱም ከሙዚቃው ውጪ ከሀገር ሲወጣ ብዙ እድሎች፣ ገንዘብ የምናገኝባቸው ብዙ አጋጣሚዎች ይመቻቻሉ። ጥበብን ብሎ ከ10 ዓመት በኋላ ሙዚቃ ተለማምዶ አጥንቶ ድምፅን ጠብቆ አዲስ ሙዚቃ ይዞ መምጣት በጣም ለብዙ ሰዎች ፈተና ነው። ምን ነበር ልምምድሽ? እንዴት ነበር የምታደርጊው? ምክንያቱም ሙዚቃውን በጣም እንደ አዲስ በጣም ጥሩ ድምፅ ነው ያለሽ እና ምን ነበር የምታደርጊው?
ካናዳ እያለሁኝ ያው በሳምንት ሁለቴ ከሙዚቃ አልወጣሁኝም። በተለያዩ ክለቦች እሰራለሁ።
አዎ
ቤቴም ሆኜ ያው ዘፍናለሁኝ፣ practice አረጋለሁኝ። እንግዲህ ለዚህ ነው ድምፄ እንግዲህ እንዳለ ነው ብዬ ነው የማስበው።
በእነማን ተሰራ? እንግዲህ ሶስቱም ነጠላ ሙዚቃዎች ግጥማቸው በጣም ጥልቅ ነው፣ ነፃነት አላቸው። ልክ እንደ ስምሽ በነፃነት የምትጫወችበት ድምፅሽም ጥሩ ነው እና ግጥሙን ዜማው በእነማን ተሰራ? ሙዚቃ ቅንብሩ
Okay፣ ሙዚቃ ቅንብሩ ኢዩኤል መሀሪ ነው ሶስቱንም ያቀናበራቸው። ቀሪውም ከዚህ በኋላም አልበሜን ከኢዩኤል መሀሪ ጋር ነው የምሰራው። ግጥምና ዜማ አንደኛውን ሁለቱን ስራዎቼን ምህረታብና ወንዴ ናቸው የሰሩልኝ። አንደኛውን ደግሞ ብስራት ሱራፌል።
በነበርሽበት ቀናቶች ለአጭር ጊዜ ነው የመጣሽው። በ21 ቀን ነው ሶስቱ ሙዚቃዎች ያለቁት። እውነት ነው ውሸት ነው?
እውነት ነው፣ እውነት ይሄንን ትልቁን ሚናውን ኢዩኤል መሀሪ ይይዘዋል። በጣም በጣም ያለውን ውድ ጊዜ ሰውቶልኝ ሶስቱንም እንዲህ ስቱዲዮ ዘግቶ ነው የሰራልኝ እና እጅግ በጣም ነው ኢዩኤልን የማመሰግነው።
ከዚህ በኋላ ህዝብ የሚጠብቀው ትልቁ ስራሽ አለ። ስለዚህ አልበምሽ እንዴት ነው? መቼ ይወጣል?
እንግዲህ ዳንዬ አልበሜን ያው ዝግጅት ላይ ነን፣ እየሰራሁኝ ነው። ያው አልበሜ በዚህ ቀን ነው ይወጣል ብዬ ለማለት አልችልም። ትንሽ ጊዜ ይወስዳል። ግን እስከዛው እያከታተልን 3 ነጠላ ዜማዎች ለአድናቂዎቼ እንግዲህ አቀርባለሁ።
ጀባ እንላለን። በአሁን ሰዓት ካናዳ ያለሽ ህይወት ምን ይመስላል?
ልጆቼን እያሳደግኩ ነው። ያው ልጆች በማሳደግ ላይ ነኝ ያለሁት። እጮኛ ደግሞ አለኝ።
አዎ እኔ እንደውም ጸጊ ቃለ መጠይቅ ስታደርግልሽ እጮኛ በቅርቡ ቀለበት አድርጌያለሁ፣ እጮኛ አለኝ፣ ጥሩ ደስ የሚል ህይወት ላይ ነኝ አልሽ እና በጣም ይሄ ቀላል
ደስ ይላል።
አዎ እግዚአብሔር፣
ነገር አይደለም።
ለዛ ነው
አዎ እውነት ነው፣
ብዙ ህይወት
የሚያጣድፈው ብለን ስላሰብን ነው ይህን ጥያቄ ያነሳ ነው።
እውነት ነው፣ እውነት ነው።
አዎ ከዛ ሁሉ ሀዘን በኋላ የልጆችሽን አባት ካጣሽ በኋላ ድጋሚ ደግሞ በስራ ድጋሚ በህይወት መባረክ ቀላል አይደለም እና
በጣም መቅድዬ፣ በጣም
ላመሰግነው ፈልጋለሁ እያለች ነበር ነፂ። በጣም ደስ ይላል። ይኸው ይመለከተናል። ወደ ካናዳ ነው ያለው።
እሺ፣ አዎ በጣም አመሰግነዋለሁ እጮኛዬን።
እሺ
በጣም ደስተኛ ነኝ።
ተዘፍኖለታል ወይስ ገና ነው? ከሶስት ነጠላ ሙዚቃ
እያየን አይሽ
እኛ ሶስቱ ሲወጣ የእሱ የትኛው ነው የሚለውን
እያልን ነው
ብዙዎቹ ወደሱ ለሱ ይመስላል እንደው።
አይደል?
እኮ እኛም ስናይ እንፈርዳለን። ግን አይደል?
አዎ በጣም እናመሰግናለን ነፂ ለነበረን ጊዜ። ጠፍተሻል። ቅድም ዳኒ እንዳለው ቃለ መጠይቅ ያለፈው ሳምንት 2 ሳምንት ይመስለኛል ጸጊ ጋር የት ነበሩ የት ጠፉ እነዚህ ጥበበኞች ተብሎ በሚፈለግበት ፕሮግራም አገኘንሽ። አሁን ደግሞ በስቱዲዮ ስንልሽ ለመጀመሪያ ጊዜ ስቱዲዮ ቃለ መጠይቅ ነው ያደረግሽው። በጣም እናመሰግናለን። አንቺ ማመስገን የምትፈልጊው ካለ ያው
አመሰግናለሁኝ መቅዲ። በመጀመሪያ የፈጠረኝን አምላክ እግዚአብሔርን አመሰግናለሁ። በድጋሚ ደግሞ እናቴን እማይዬ በጣም ነው የማመሰግንሽ። ውድ ጊዜያቸውን ሰጥተውኝ የሙዚቃ ስራዬን የሰሩልኝን በመጀመሪያ ዋናውን ደረጃ ኢዩኤል መሀሪ ይይዘዋል። ኢዩኤል በጣም ነው የማመሰግንህ። ውድ ጊዜን ሰጥተህ ሙዚቃዬን ስለሰራህልኝ በጣም አመሰግናለሁ። በመቀጠል ምህረተአብን አመሰግነዋለሁ። ወንድዬ አመሰግናለሁ። ብስራት በጣም ነው የማመሰግናችሁ። በመቀጠል ኢቢኤስ ቴሌቪዥንን እጅግ እጅግ በጣም አድርጌ ነው የማመሰግነው። እንደዚህ ከአድናቂዎቼ ጋር አስታውሶ ስላገናኘኝ በጣም ነው የማመሰግነው። መቅድዬ አንቺንም በጣም ነው የማመሰግንሽ።
እናመሰግናለን።
ዳንዬ በጣም አመሰግናለሁኝ።
ነፂ እጅግ በጣም እናመሰግናለን።
አመሰግናለሁ።
ቀጣዩ ህይወትሽ ደግሞ የተሳካ እንዲሆን አልበምሽም አሁን የወጡትም ስራዎች የተሳካ እንዲሆን ከልብ እንመኛለን።
አመሰግናለሁ ዳኒ።
ስለዚህ እንግዲህ አሁን ልንሰነባበት ነው። ሁሌ እንደምናደርገው ደግሞ አንድ ሙዚቃ እናደርሳለን። በየትኛው እንሰነባበት ነፂ?
እንግዲህ ከመጀመሪያው አልበሜ ላይ ላያገባኝ የሚለውን ልጫወታ።
ላያገባኝ።
እኛ ከወዲሁ እንሰናበታለን። ሞቅ ደመቅ ሸብረቅ አድርገን የዛሬውን ፕሮግራማችንን ጨርሰናል። በሚቀጥለው ሳምንት የተለያዩ ዝግጅቶችን ይዘን ሞቅ ደመቅ ሸብረቅ አድርገን እስከምንገናኝ።
እንዴት የሁሉ ጊዜ አልፎ ከኛ ዛሬ አልፎ ለሰው ተርፎ፣ ታዲያ ይሄ ሁሉ ጊዜ ያለፋል ነበረ ለካ ወይ ላይ ያገባል። እንዴት ይሄ ሁሉ ጊዜ አልፎ ከኛ ዛሬ አልፎ ለሰው ተርፎ፣ ታዲያ ይሄ ሁሉ ጊዜ ያለፋል ነበረ ለካ ወይ ላይ ያገባል። ላያገባኝ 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 ላያገባኝ። አምላክ የረዳኝ ሁሉንም የሚያስችል ነበር ላያገባኝ ነበር ላያገባኝ። አንተ ላዘንክልኝ እህት ልሆን ስችል ነበር ላያገባኝ ነበር ላያገባኝ። አንተን ተማምኜ ጊዜውን አለፍኩት ነበር ላያገባኝ ነበር ላያገባኝ። ይብላኝ እንጂ ላንተስ እኔማ ተማርኩ ሰማይ አልፈቀደው ካላለልኝ አንተን አድርጎ ለኔ እሱ ያውቃል ይሰጠኛል። ዛሬም ይሁን ጎኔ ዘመን አልፎ ዘመን መጣ አይን አይንህን ሳይ አለኝ ያልኩት ሆነብኛል። ላማለኝ በሰማይ አልፈቀደው ካላለልኝ አንተን አድርጎ ለኔ እሱ ያውቃል ይሰጠኛል። ዛሬም ይሁን ጎኔ። እንዴት ይሄ ሁሉ ጊዜ አልፎ ከኛ ዛሬ አልፎ ለሰው ተርፎ፣ ታዲያ ይሄ ሁሉ ጊዜ አለፋኝ ነበረ ለካ ወይ ያገባኝ። እንዴት ይሄ ሁሉ ጊዜ አልፎ ከኛ ዛሬ አልፎ ለሰው ተርፎ፣ ታዲያ ይሄ ሁሉ ጊዜ አለፋኝ ነበረ ለካ ወይ ላያገባኝ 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 ላያገባኝ። ለካስ እውነት ነበር የፈረዱት በኔ። ላያገባኝ ላያገባኝ ፈጣሪ ያለ ባንተ መታመኔ ላያገባኝ ላያገባኝ ግድ የለም ልቻለው የነገን ማን ያውቃል? ላያገባኝ ላያገባኝ ወን ያረከውን ቤት በጊዜው ይሞቃል። ላያገባኝ ላያገባኝ። የታገስከው የለመድከው የተማመንክበት ልቤ በርታ ተስፋ ሰንቅ የነገን ይበት ማትያስ ወደን ቻለው ትቶ ቢያልፍም በደል ሌላው ግን ተስፋ ትኩረት እንደሱም አይደል። የታገስከው የለመድከው የተማመንክበት ልቤ በርታ ተስፋ ሰንቅ የነገን ይበት